መከላከያ ከዚህም አልፎ የሀገር ሀብት ይጠቀማል። የሚኒስቴር መስሪያ ቤቶችን በሙሉ የሚጠቀምበት ጊዜያቶች አሉት። አስቸኳይ ጊዜ አዋጅ በሚሆንበት ጊዜ ደግሞ status ኡ ከፍ ይላል፣ አመራርም ይሰጣል። አሁን ወደ ኢትዮጵያ ላመጣዎት ነው። የኢትዮጵያ ጦር ኃይል ዘመናዊው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተመሰረተ እንበል። ከዛ በፊትም ጦር ኃይሎች ነበሩ፣ ግን ዘመናዊ በሆነ መንገድ ከዚህ ከ21ኛው ክፍለ ዘመን ጋር በሚጣጣም መልኩ። ከዛ በፕሬዝዳንት መንግስቱ ዘመንም ያው ሰራዊት ቀጠለ። ፕሬዝዳንት መንግስቱ ዘመን ምናልባት ያ ሰራዊት የተወሰነ ሶሻሊዝም፣ ርዕዮተ ዓለምን እንደ ሶሻሊዝም እንዲህ ተደርጎ ቀጠለ። በኢህአዴግ ሲመጣ ግን አፈረሰው ሰራዊቱን። ያ ልዩነት አልፈጠረም በኢትዮጵያ ሰራዊት ውስጥ?
እሺ፣ አንደኛ
እንግዲህ የኢትዮጵያ ሰራዊት እንትኑን background ኡን ልስጦት። ኮሪያ የዘመተ ነው፣ ኮንጎ የዘመተ ነው በንጉሠ ነገስቱ ዘመን። በደርግ ጊዜ ደግሞ የዚምባብዌን ጦር ያሰለጠነ ነው። ለ South Africa ም እንደውም በቂ ስልጠና ሰጣለሁ ብሎ ሲል ነው ጊዜ መንግስቱን የቀደማቸው። እነዚህ international የሆኑ ነገሮች በኢህአዴግም ጊዜ ቀጥሏል። ግን የሆነ ቦታ ላይ ፈርሷል። የቀድሞ ጦር እስቲ በሉ።
አዎ፣ አንደኛ እኔ የዛም የቀድሞ ጦር አባል ስለሆንኩ 100% ም ባልሆንም ጭምርም ልገልጸው የምችለው ምንድን ነው፣ አንደኛ ሰራዊት፣ የሀገር መከላከያ ሰራዊት በአጭር ጊዜ ሊገነባ የሚችል እንትን አይደለም። በአንድም ሀገር ብቻ በአንድ እንትን ብቻ እንትን አይደለም። የቀድሞ የኢትዮጵያ ሰራዊት እንደሚታወቀው ሶስት እና አራት ክንፎች ነበሩት። የምድር ኃይል ነበረ፣ የምድር ጦር የሚባል፣ አየር ኃይል ነበረ፣ ባህር ኃይልም ነበረ። ቀድሞ ኤርትራ እኛ ጋር ስለነበረችበት ጊዜ ማለት ነው። ስለዚህ ሰራዊቱን ወደ ከፍተኛ ለማድረስ ከፍተኛ ምርጥ የሚባሉ ተቋሞች ሁሉ ነበሩት። በተለይ ከአመራር አንጻር አሁን መሪዎቹን የሚያሰለጥኑባቸው የተለያዩ ተቋሞች ተመስርተው ነበር። የዛሬ 50፣ 40፣ 60 ዓመት የክብር ዘበኛ ማሰልጠኛ ነበረ። ኢትዮጵያ ውስጥ እኮ Sandhurst Royal Military Academy የሚባለው በእሱ አምሳያ የተፈጠረው እኮ ሀረር ውስጥ የቀዳማዊ ኃይለ ሥላሴ Military Academy ነበረ። እና አሁን እዚህ እነ ናይጄሪያ እነ ኬንያ እየመጡ፣ እነሱ ነበሩ እኮ እዚህ እየመጡ የሚማሩት። ፕሬዚዳንቶቻችን እዛ እኮ ነው የተማሩት ቀደም። እና ያ ስህተት ምን ፈጠረ? ከነ አየር መንገድ ጋር እኮ አካባቢ ነው አብረው እንትን ነው። የኢትዮጵያ አየር መንገድ እኮ አሁን one of the best እንትን airline in Africa የሆነ first class ያለው ማለት ነው። እሱ እንዲህ ሲደርስ ያ የጦር አካዳሚ ግን ተደምስሶ ቀረ ማለት ነው። ለሌሎች ሁሉ ሊበቃ የሚችል ምርጥ መኮንኖችን የሚያመር፣ መኮንኖች means ምርጥ አመራሮችን፣ የተሟላ እውቀት ያላቸውን አመራሮች የሚያሰለጥኑ፣ እዚህም ሁኔታ ብንመለከት የተለያየ ልምድ ያላቸውን ሰዎች አስገብቶ የአመራር እንትን የሚሰጥበት በርካታ ተቋሞች ነበሩ። እነሱ መጥፋታቸው ኢትዮጵያን እንደገና ዋጋ እንድትከፍል አድርጓታል። ሰራዊቱ መፍረስ ነበረበት ወይ? ምንም ችግር እንትን ንግግር የለውም። ለምን ይፈርሳል? እኔ እኮ ምንድን ነው አሁን እያልኩ ያለሁት፣ በሁለቱም ስርዓት ባለፈውም በአሁንም 30 ዓመት እናት ኢትዮጵያን አገልግያለሁ እኮ ነው ያልኩት ስጀምር። ለመንግስቱ ኃይለማርያም ለመለስ ዜናዊ ነው እንደ ሰራዊት እየሰራ የነበረው? ይሄ ሰራዊት እኮ አሁን እየሰራ ነው አሁን ያለው። ለማን ነበር እየሰራ? ይሄ እኮ ለህገ መንግስቱ ነው የቀጠለው የአሁኑ ሰራዊት። እና አሁን ጠቅላይ ሚኒስትር ዶክተር አብይ ትልቅ ነገር ነው። ይሄ ሰራዊት ታደሰ መጣ፣ ኃይለማርያም መጣ፣ አብይ መጣ፣ መቀየር የለበትም፣ መቀጠል ያለበት ነው። በዚህ መልክ እንደራጅ ብለው እኮ ነው እየተደራጁ ያሉት። ስለዚህ የሀገር አርማ ነው። ቅድም ያልኩህን እኮ ብሔራዊ interest፣ national interest፣ የህዝቡን እንትን የሚጠብቅ እኮ ነው። እና ውትድርና ቅድም ያነሳሁልህ እንትን ነው። ውትድርና እኮ በገንዘብ እንትን የሚል አይደለም። በገንዘብ እየተቀጠርክ የምትሰራው ብትን አይደለም። ኢትዮጵያ አሜሪካ አትችለውም። አንድን ፓይለት ደሞዙን በዛ ልክ ልክፈል ብትል፣ አሁን ይሄ ተዋጊ MiG fighter ተዋጊ ጀት ወጣት ፓይለት በዛ ልክ ልክፈል ብትል ማንም ሀገር አይችልም። የትራንስፖርቱ ሊከፍል ይችላል ቢዝነስ ስለሆነ፣ ያ ግን አገሩን ነው የሚጠብቀው። መብረር ብቻም አይደለም፣ ከሚሳይል ጋር እየተዋጋ ነው እንትን የሚለው፣ ከሱ ጋር አየር ላይ የሚዋጋ ነው ያ fighter pilot። በገንዘብ አይደለም የሚለካው። አንድ ተራ ወታደር አሁን የሆነ ምሽግ ውስጥ ያለ ሊኖር ይችላል፣ የሆነ ግንባር፣ አነጋገሬ ይቅርታ አድርግልኝ፣ ከአንድ ታክሲ ወያላ የተሻለ ደሞዝ ያገኛል ከዛ ወታደር ይልቅ። ሁለቱ እንትን ግን የተለያየ ነው። ሁለቱም ዜጎች ቢሆንም ግን እናት ሀገሩን ሰላም እየጠበቀ ነው ቤተሰቡን ትቶ።
የተሰጣቸው ኃላፊነት
እና ውትድርና በጣም እንትን ነው። So ይሄ ማፍረስ የሚባል ነገር መሰረታዊ ስህተት ነው። ለዚህ ነው አንዱ ስርዓት መጥቶ ሲሄድ ያለው ማፍረስ። አሁን የተነገረው ነገር ሪፎርም ላይ ነን። አሁን transformation or revolution አይደለም። Revolution ከመሰረቱ እንትን ማለት ነው። ያለህን ደምስሰህ back to root one እኮ ነው፣ ወደ ኋላ ተመልሰህ እንደገና መትከል።
ይሄ እኮ መቀሰፍ ነው፣ መረገም ነው።
ከአንድ ናይጄሪያዊ military አንድ አስገራሚ ነገር ሰምቻለሁ። ቀደም ሲል ነው፣ ከዓመታት በፊት ነው። የናይጄሪያ ጦር ኃይል በአመት ሶስት ቦታ ጉብኝት ያደርጋል። ሶስት area ዎች። አንድ South Africa ይሄዳል። South Africa ን ጦር ይጎበኛል። ሁለት ኢትዮጵያን ጦር ኃይል ይጎበኛል። ሶስት ግብፅን። ከሰሜን አፍሪካ የግብፅ ጦር ኃይል በጣም የተደራጀ ነው። ከምስራቅ አፍሪካ የኢትዮጵያ ጦር ኃይል በደንብ የተደራጀ ነው። ደቡብ South Africa ነው በደንብ የተደራጀ። ናይጄሪያ በአመት ከሶስቱ ኃይሎች እንትን ይወስዳል፣ ልምድ ይወስዳል። ይሄን ያህል ክብር የነበረው ሰራዊት አሁን በዛ ቀጥሏል ወይ? እኔ እጠራጠራለሁ። ምንስ መደረግ አለበት ወደፊት?
አዎ፣ ልክ ነው። አሁን ይሄ የጉብኝትን ነገር በተመለከተ ቀደም ባሉት በንጉሱም ጊዜ፣ እርግጥ እኔ ንጉሱ 69 army ውስጥ በገባ ባለኝ እንትን ወታደር እንትን በየጊዜው እናነባለን፣ research እናደርጋለን። ያለፈ ማወቅ ግዴታችን ስለሆነ አውቀዋለሁ አንዳንዱን እንትን። እና ኢትዮጵያም ውስጥ እንደዚህ ነበር። በተወሰነ ጊዜ ጉብኝት ውጭ ይወጣ ነበር።
ምርጥ ተሞክሮ የሚፈለጉ ሀገሮች target ተደርገው ውስጣቸው ያለው አቅም ታውቆ
ለመውሰድ የኛም ያደርግ ነበር። እና አሁን እንትኖች ቢያደርጉ ተገቢ ነው። እኔ እንደው እግረ መንገዴን አንድ ልንገርህ። 1980 አካባቢ ወጣት መኮንን ሆኜ ነው እኔ ሻምበል ወርሻ ሻምበል ነበርኩ። ቤላ አንድ የጦር ኃይሎች የአዛዥነትና መምሪያ መኮንንነት የሚባል ነበር፣ ኮሎኔሎች፣ ጄኔራሎች የሚሰለጥኑበት። እኔ በአጋጣሚ እኔ እዛ አሰልጣኝም ነበርኩ ራሻኖች ጋር ሆኜ። ግን በዛ እኔ ወጣትነት እድሜ የሆነች ትምህርት ስላለኝ አሰለጥናለሁ። እዛ ከነበሩ ጉምቱ ከፍተኛ ልምድ ካላቸው ከምወዳቸው በርካታ ጀኔራሎች ግን ከፍተኛ ትምህርት አግኝቻለሁ። እኔ በዛን ዘመን እያለሁ እሱን እንኳን ኮሌጅ ለመጎብኘት አንዴ ከዚምባብዌ አንዴ ከምን እየመጡ እንደሚጎበኙ አውቃለሁ ማለት ነው። ይሄ እኮ አሁንም እየተጎበኘ ነው። አሁን ከትላንት ወዲያ ምን ሰማሁ እኔ ቴሌቪዥን ላይ ቁጭ ብዬ፣ የኢትዮጵያ አየር ኃይል የኡጋንዳ እንትኖች የጦር ኃይሎች መጥተው ጉብኝት ሲያደርጉ ነበረ። በቴሌቪዥን ነው እንዲህ ሳይ okay ይሄ ነገር ጥሩ ነው፣ እንደውም በጣም መስፋት አለበት ነው ያልኩት ቁጭ ብዬ ቴሌቪዥን እያየሁ። እንግዲህ እርስ በርስ ትማማራለህ። አሁን መጥቶ እኮ ሲጎበኝህ የሆነ ነገር ካንተ አገኛለሁ ብሎ ነው ማለት ነው። አሁን ያለውን ስርዓት ውስጥ ስንመለከት አሁንም በርካታ ኮሌጆች አሉ፣ staff college አለ አሁንም በየቦታው ላይ። አሁን መደረግ ያለበት ምንድን ነው ግን ደረጃቸውን ከፍ ማድረግ፣ ጥራታቸውን መጨመር፣ ልምድ እየቀሰሙ። አሁን ብዙዎቹ ጀነራሎች በለው ኮሎኔሎች በለው ከፍተኛ ልምድ ያላቸው ናቸው። ብዙዎቹ እኔ አብሬያቸው ሰርቻለሁ። አብረናቸው እንትን ብለናል፣ አስተምረናል፣ አስተምረውናል፣ አብረን ተማምረናል። ብዙ ሰዓት እኔ እዚህ ውስጥ ሰርቻለሁ። እስከ ጦርነቱ እስከ ባድመም ድረስ አብሬ አልፌያለሁ እና ብዙዎች የማፈቅራቸው ሰዎች አሉ። እነዛም ጭምር የሚያውቁትን እነሱም እያስተማሩ እየገቡም፣ እርግጥ እንደ መደበኛ ከምክትል መቶ አለቃ እስከ ጀነራል ኮርስ ልለፍ ልትል አትችልም። እድሜም አይፈቅድልህም። ግን የሆነ ልምድ አለ። የሚያስፈልጉ selective የሆኑ ትምህርቶች ተምሮ ግን እነዛን ማከል ተገቢ ነው። ልምዶችም ይደረጋሉ። አሁን ከፍተኛ መከላከያ ውስጥ በነበርኩበትም ጊዜ አሁንም ሲደረግ ያለው በርካታ ልምድ እንትን ግን መጎብኘት ብቻም አይደለም።
ገባኝ። ስርዓቱ ግን መጀመሪያ ጦር ትምህርት ቤት ውስጥ መግባት አለበት።
ትክክል።
አንድ officer ጦር ትምህርት ቤት ውስጥ ገብቶ መሰረታዊ ትምህርቶችን ማወቅ አለበት። ከዛ በኋላ staff college፣ ከዛ በኋላ war college፣ እነዚህን ደረጃዎች የማለፍ ግዴታ ቢሆንም ከሀገሪቱ ተጨባጭ ሁኔታ አንጻር በተጨማሪ በተለያዩ ኮርሶች ያን አዳብረው ያንን አቅም ሊያዳብሩ ወይም ያን አቅም ሊያገኙ ይችላሉ ብለን እንገምት። የኢትዮጵያ የጦር መኮንኖች በተለያየ አገር ነው ትምህርት ሲማሩ የኖረው። የፈረንሳይ መኮንኖች አሉ። ፈረንሳይ ሄደው የተማሩ የኢትዮጵያ የጦር መኮንኖች አሉ። ሴንት ሲር Military Academy፣ ሳንድረስት ሄደው የተማሩ አሉ ለንደን። አሜሪካ ፎርት ቤኒንግ ሄደው የተማሩ አሉ። ረሽያ Military Academy ሄደው የተማሩ፣ ጀርመን Military Academy ሄደው የተማሩ አሉ። ይሄ ሁሉ እንትን ሲል እንደው እንትን አይፈጥርም? እንደው doctrine ኑ ላይ የሚያመጣው ተጽዕኖ የለም?
ይፈጥራል፣ ይፈጥራል። በነገራችን ወደ እሱ ከመሄዴ በፊት አሁን ይሄንን እርምጃ አሁን ባለፈው ነው ዶክተር አብይ አህመድ ሲናገሩ የሰማሁት። የዚህ መከላከያውን ሪፎርም እያካሄደ ነው። በርካታ ነገሮች አንዱ ትልቅ ተደርጎ የሚወሰደው ከመጀመሪያው ከስር መሰረት ቀደም ሲል ካዴት እጩ መኮንን የሚሆን ሰው ከሰራዊት ውስጥ ነው፣ 10 አለቃ 50 አለቃ ተመርጦ ነው። አሁን እንደ አዲስ ከትምህርት ቤት ተመርጦ እንዲገባ አዲስ ሪፎርም አዋጅ ወጥቷል። ይሄ አንድ እርምጃ ነው።
በፊትም ነበር ይሄ ነገር።
ድሮማ በፊት ነበረ። የግድ ከኮሌጅ ከዩኒቨርሲቲ ነው ወጥቶ የሚገባው። አንዳንዱ ወር ከ10ኛ ክፍል ከ11 ይወጣና ምርጥ የተባለው የተወሰነ ተምሮ ይመረቃል በዲፕሎማ ሁሉ። አሁን እሱ እየተጀመረ ነው።
እንግዲህ ወዴት መሄድ እንዳለብንም የሚያሳይ ነው ማለት ነው። ልምድ አስፈላጊ ነው፣ ትምህርትም አስፈላጊ ነው። ሁለቱም ማናበብ። ሌላ ግን ይሄ በየቦታው መማር መጥፎነት የለውም፣ ግን የራሱ ካልተደማመጥክ ግን ችግር አለው። አሁን የኛ ሀገር ፖለቲከኞችንም ውሰድ ምንንም ውሰድ፣ እኔ ያልኩለኩት ብቻ ነው አሁን የኛ ችግራችን በፖለቲካው በተለይ እኔ የቀደድኩት መስመርና መስመር ብቻ ነው። ወደ ግራ ወደ ቀኝ አታይም። በቃ ወደ ግራና ወደ ቀኝ ከገባ ሆኗል።
ባህላችን ሆኗል።
ስለዚህ ይሄ መጥፎ ነው። ደግሞ ለምን እንደሚዳርገንም እያየነው ነው። ስለዚህ በ military ውም ብንወስድ የተለያየ ቦታ መማር መጥፎ አይደለም። አሜሪካ ተማር የት ተማር፣ ራሽያ ተማር የት ተማር፣ ግን አንዱ እሱ ያለበትን ብቻ አግንኖ የሌላውን የማኮሰስ፣ የእሱ ምርጥ የሌላው ኮሾ አድርጎ የማየት ባህል መጥፎ ነው። ለምን ሁሉም ጋር የሆነ ነገር አለ፣ ቅድም እንዳልኩ፣ እና የቱ የቱ ለኛ ይጠቅማል ደግሞ እንዳመጣ ኮፒ ማድረግ መጥፎ ነው። እና ከዚህ አንጻር ጥሩዎቹ የት ነው፣ ወደኛ አገር እንዴት context እንትን እናድርገው፣ adopt እናድርገው፣ እናዋህደው ብለህ ካልክ ይጠቅማል። አለበለዚያ ግን እንደተለያየ ምንድን ነው የለማኝ ቆሎ ነው የሚባለው፣ ንፍሮ ሁሉንም አይነት ያለበት ይሆናል። ኢራን ውስጥ አንድ ነገር አስታወስከኝ። የዛሬ ስንት ዓመት ኢራን revolution እንትን እንዳለ ከተለያየ ሀገር እንትን ይወስድ ነበር መሳሪያ። ልክ ኢትዮጵያ ውስጥ አሁን ያሉ መኪኖች በሙሉ ከመላው ዓለም ናቸው እንደሚባሉት መሳሪያ spare part ኡ እንዴት ይምጣ እንትኑ እንዴት ጦርነት ሲመጣ chaos ውስጥ ነው የገቡት። በቃ spare part ሲጎል ነው። እንዲህም አይነት በቴክኖሎጂ አንጻር እንደዚህ ይደርስብሃል። ይሄም አስተሳሰብ ነው። ተደማምጠህ ተማምረህ ከዚህም ነገር ከበታች እኮ ሰው ይማራል። አሁን እኮ 360 ዲግሪ እኮ ነው እውቀት የምታገኝ። መንገድ ላይ ትማራለህ ልማር ካልክ። ስለዚህ ቁጭ ብሎ ተነጋግሮ ከዚህ ከዚህ ምን አለ፣ ከዚህ ምን፣ ይሄን ደግሞ ወደ ሀገራችን እንዴት እናምጣው፣ ከኛ ባህል አቅም በርካታ ነገሮች ጋር እንዴት እናውርደው ብሎ መነጋገር ያስፈልጋል። እንደሱ ካረክ ችግር አይሆንም። ግን ሁሉም የየራሱን እየያዘ የራሱን ካርድ እየመዘዘ የኔ ብቻ ነው ካለ አሁን በየቦታው እንደምናየው ፖለቲካ መጨረሻው ችግር ነው የሚሆነው። ወደ አንድ ሳይሆን የሚያመጣ ምን ይሆናል? ወደ ልዩነት። ልዩነትህ እየሰፋ ነው የሚሄደው። ማን ያጠበዋል ያን ልዩነት አንተ ካላጠበብከው?
አሁን የ military ው እንትን እየወረደ ነው ብለው የሚገምቱ ሰዎች አሉ። ለምሳሌ እነ ጀነራል ከበደ ገብሬ በስም እንጥራ አንዳንዶቹን። እነ ጀነራል ከበደ ገብሬ የኢትዮጵያ መከላከያ ሚኒስትር ከመሆናቸው በፊት የኮሪያን Expeditionary Force መርተዋል። 1943 መርተው ኮሪያ ድረስ ሄደዋል። ወደ አራት አምስት ቃኘው ሻለቃ የተሳተፈበትን ማለት ነው። ከዛ በኋላ ደግሞ የ United Nation Peacekeeping Force commander ነበሩ ኮንጎ። ያ status ኢትዮጵያ በዛ ዘመን ያገኘችው status ነው። ከነ ሊንድሆል ነው የወሰዱት፣ ከነ ማኩዌን ነው የወሰዱት። ከአውሮፓ ጀነራሎች ጋር ተወዳድረው ነው ጀነራል ከበደ ገብሬ እዛ ደረጃ ላይ የነበሩት። አሁን status ኣችን እንዴት ነው?
እሺ፣ እንግዲህ ምን መሰለህ፣ ሁሉ ነገር አንጻራዊ ነው፣ አንጻራዊ ነው። አንድን ነገር ከዚህ መለስ እንዲህ መጥፎ ነው፣ እንዲህ ጥሩ ነው። አሁን እኔ አካሄዴም እንደሱ ስላየው ከመጽሐፌም ጋር እንዲህ ስላየው፣ ለምሳሌ እያንዳንዱ ነገር የራሱ ውስንነትም አለው፣ ጥሩም ነገር አለው። አዎ፣ አሁን የኢትዮጵያን የ military ታሪክ ስንመለከተው እኮ ቃኘው ሻለቃ የኮሪያ እንትንን ስንመለከተው ከፍተኛ ጀብዱና ግዳጅ ፈጽሞ የመጣ ነው። Including አሁን ኮሎኔል ከበደ ኮሎኔል ነበሩ ያኔ ሲመሩት፣ ሌሎችም ነበሩ። አንድ ምርኮኛ አልተገኘበትም እና በድል የመጣ ሰራዊት ነው። አሁን ከግዳጅ አፈጻጸም አንጻር ስታየው 15 ሀገር ነው የተሳተፈው በዛን ጊዜ። አፍሪካ ያን ጊዜ አንድ South Africa ነች ሕክምና ቡድን ነው የመራችው። ኢትዮጵያ ነች ከዚህ በቃ ሌላው ጥቁር አፍሪካ በሙሉ በቅኝ ግዛት ይማቅቅ የነበረበት ጊዜ ነው እኮ ኢትዮጵያ ያንን ክብር ይዛ የመጣችው። እና ያንን አመራር የሰጡት እነሱና እነሱ መሰል በርካታ መኮንኖች ናቸው። ይህ ትልቅ እንትን ነው። እንደገና ደግሞ ኮንጎ ውስጥ መጥተው ጀነራል ከበደ ገብሬ 18,000 የተባበሩት መንግስታት ጦርን በትልቅ እንትን መርተው ሀገራቸውንም ለራሳቸውም ክብር ያስመዘገቡ ሰው ናቸው። እና ኢትዮጵያ ውስጥ ቅድም ስም ስለጠቀስክልኝ ነው፣ ተቆጥረው የሚያልቁም አይደሉም። በዚህ በወታደራዊ አመራር ብቃት ያላቸው ሰዎች እንደው ስም እንጥራ ብንል ራሱ ማንንስ ሰምቶ ማንንስ ጠርቶ ማንንስ መተው ይቻላል። እኔ ባለኝ አሁን ወጣት አይደለሁም። አሁን ግን ከነሱ አንጻር ስታይ እዚህኛው ትውልድ ነኝ፣ ግን በደንብ አብዛኛውን አውቀዋለሁ ታሪኩን። ይቅርና እኮ እነሱን ትተህ እኮ እነ ገብርዬ እኮ የጦር መሪ ናቸው። አዎ፣ እነ ጀነራል እነ ራስ አሉላ አባነጋ እኮ እንትኖች ናቸው።
እና ከየስርዓቱ እኮ ሰዎች ምርጥ ምርጥ እንትኖች መሪዎች፣ እነ ጄኔራል ሙሉጌታ ቡሊ ብትወስድ፣ እዚህ መፈንቅለ መንግስት እነ መንግስቱ ዘመን እንትና እነ ጀነራል ጽጌ ዱቡ እኮ ትልቅ አዛዥ ናቸው ተብለው የፖሊስ ሰራዊቱን የለወጡ፣ እስካሁን ድረስ ፖሊስ ሰራዊት የሚኮራበት ስራ ሰሩ የሚባሉ ሰው ናቸው እኮ ጀነራል ጽጌ ዲቡ፣ ሌሎ እነ ጀነራል ደምሴ ቡልቶ፣ እነ ሜጀር ጀነራል ግዛው በላይነህ የሚባሉ አዛዦች እና አካዳሚን እነ ሌሎች ክፍለ ጦሮችን ልዩ እንትን ያደረጉ እንትኖች አሉ። እነ ጀነራል ጌታቸው ናደው የሚባሉ፣ እነ ጀነራል አምሃ ደስታ Air Force ትልልቅ መሪዎች ናቸው። ወደዚህ ስትመጣ ኮሎኔል ካሳ ገብረ ማርያም፣ እነ ብርጋዴር ጀነራል ተስፋዬ ሀብተ ማርያም፣ በአሁኑም ስርዓት ደግሞ ጭምር ብንመለከት እነ ሜጀር ጀነራል ሀየሎም አርአያ።
ጥሩ ነው። እነዚህ አሁን ከጠቀሱልኝ 90%ቱ በወገን ጥይት ያለቁ ሰዎች ናቸው።
አዎ፣ ይሄ እንግዲህ politics ነው። እሱን እንትን እናለን። አዎ፣ ካልኩት አንጻር አሁን even በአሁኑም ስርዓት ውስጥ ምርጥ ምርጥ የነበሩ መሪዎች አሉ። አንጻራዊ ነው ያልኩት። ዝም ብሎ ከዚህ መለስ ልንለው አንችልም። እነ ሜጀር ጀነራል ሀየሎም አርአያ እኔ ለኢትዮጵያ አይደለም ለአፍሪካ ጭምር ሊሆን የሚችሉ ሜጀር ጀነራል ጻድቃን ገብረትንሳኤ ከ politics ከአንዳንዱ እንትኖች ጋር እየተገናኙ ምርጥ መሪ መኮንን ናቸው። በእውቀታቸው በምናምን አሁን ጀነራል ጻድቃን ልክ እንደነዛ የኛ አሁን ያለፉት እንደጠራኋቸው ማለት ነው። እና ኢትዮጵያ ተቆጥረው የማያልቁ፣ አሁን ስማቸው አልጠራኋቸው ልጥራ ብል ዓላማውም ሌላ ነው፣ ፕሮግራሙም አይበቃም። እና በወገን ጥይት ነው የሞቱት። ቅድም ያልነው ነው። ግን ያለ ነገራችን ላይ የዓለም ታሪክ ነው፣ የኛ ብቻ አይደለም። እኔ ከዚህ ጥናት ሳካሄድ ነው ያየሁት። የራሽያ ጀነራል ምስራቅ አውሮፓንና ራሽያን ከፋሽስት መንጋጋ ያወጣው እኮ ጀነራል ማርሻል ዡኮፍ ነው። ዡኮፍ እኮ አንዱ እነ ማካርተር ጎን ለጎን እንደውም ቢበልጥ የሚታወቅ መሪ ነው። ከድል በኋላ ግን በንብርክክ ነው ቁጭ ያደረጉት። ጓደኞቹም መሪዎቹም ገኖ ወጣ። እነ ጸጋዬ ለማን ነው ጸጋዬ ገብረመድህን እኮ የሚለው ምንድን ነው? ቀድሞ የወጣ ማሽላ ወይ አንድ ለወንጭፍ አንድ ለእንትን ነው የሚለው። ገነ ስትወጣ አይወድም፣ መጥፎ ነው። አገራችንም ውስጥ እኮ እንዲህ ነው። ገነ ከወጣ እንትን ይልሃል። እንደ ንጉሱ አጎንብሱ ነው መሰለኝ። So አብረህ መሄድ አለብህ ማለት ነው። በዚህ ምክንያት why የሚሉ ሰዎች ሊሆኑ ይችላሉ። ስርዓት ተበላሸ፣ አገር ተበደለ ሊሉ ይችላሉ። እነ ጀነራል ደምሴ እኮ ይሄን ነው ያሉት እኮ፣ በዚህ በበሰበሰ ስርዓት ውስጥ ሆነን ህዝቡ እንትን እንዲል ያደረግን ነን ብለው እኮ ነው ህይወታቸውን ያጡት በተለያየ ምክንያት። ስለዚህ ገነ ስትወጣ ምርጥ እንደ ደግሞ እነዚህ ምርጦች ናቸው ማለት ነው። እነ ቪየትናም ጀነራል ንጉየን ቬን የሚባል ጀነራል አለ። አሜሪካንን ፈረንሳይን ያሸነፈ ከነ ሆቺሚን ጋር ሆኖ።
Battle of
እሱን ጀግና እኮ ነው። እሱ እኮ ከድል በኋላ እኮ ጓደኞቹ አንበርክከው አለ ስራ የጣሉት ሰው ነው እኮ። ዓለም እንዲህ ናት። እና ቀና ያለ ቀድሞ የበሰለ እንትን አንድ ለወንጭፍ አንድ ለምን ለወፍ የሚባል ነገር
ያ ኢትዮጵያም ውስጥ እንደ ባህል ሆኖ ብዙዎቹን ቀጥፏል።
ሳይበዛ ይቀራል ኢትዮጵያ ውስጥ።
ግን ያም ሆነ ይህ ጥሩ አመራር ነበራት ኢትዮጵያ። አሁን ያለው ሪፎርም ወዴት የሚወስድ ይመስልዎታል?
እርግጥ ቅድም እንትን ላይ ወደ ሪፎርሙ ጋር እንትን ከማለቴ በፊት አንዳንድ እንትን ነገር ነበረ። ለምሳሌ አመራር፣ ይሄ ወታደራዊ አመራር የሚባለው ጉዳይ ከ military ከሲቪሉ ትንሽ በርካታ ልዩነቶች አሉት። ቅድም እንዳልኩት ውስብስብ የሆነ ኃይል ስለሚመራ የሰው ኃይል መሳሪያ ብቻ አይደለም፣ ጠላትን ጭምር፣ መሬቱን ጭምር፣ አየሩን ጭምር፣ space ኡን ጭምር አሁን ይህን ሁሉ አቀናጅተህ እኮ የምትመራበት እንትን ነው። ስለዚህ የሰው ህይወትም ነው። የሰው ህይወት የዶሮ ህይወት አይደለም። የሆነ ቢዝነስ ላይ እንትን ብለህ አንድ እንትን ምርት ይሄን ያህል አመርታለሁ ብለህ ኮታ 40 ሺህ ብለህ 30 ሺህ ቢሆን ተገማግመህ ለሚቀጥለው 40 ሺህ ታደርሳለህ። እዚህ ግን ሰው ነው የሚያልቀው። ሰው ብቻ በማለቅ አይቆምም። ሰራዊት ሲሸነፍ፣ የሰራዊት ክብር ሲወድቅ ሀገር ነው አብራ የምትወድቀው። እኔ ከሶቪየት ዩኒየን የዛሬ 30 ዓመት ሞስኮ ከተማ ስማር ከበርካታ ሰዎች ጋር ተምሬያለሁ። ጓደኞቼ ናቸው እነ የኢራቅ መኮንኖች ትዕቢተኞች ናቸው። የእንግሊዝ እንትን ያሰለጥናቸው የእንግሊዝ ግርፍ ናቸው። ሶሪያ ጓደኞቼ ናቸው። አፍጋኒስታን፣ የመን ፎቶ ይዤ ልመጣ ነበረ። አሁን የት እንዳሉ ያቸው። ሶሪያ የት ነው አሁን ያለ? ፈርሳለች። በቃ ኢራቅ የት ነው ያለችው? ፈርሳለች። ያ ምን የመሳሰለ እስከ ቴልአቪቭ ላይ ያስተኩስ የነበረ ነው ግን
አሁን የረባ መሳሪያ
ምንድን ነው? ምን መሳሪያ ሀገር ኢራቅ ፈርሳ የለ እንዴ? ሶሪያ ምን ሀገር ነች እንዴ? የመን ያኔ ሁለት ነበሩ፣ ደቡብና ሁለቱም ጋር አብረን ተምረናል።
ሁለቱም strong ነበሩ
ነበሩ። እኛን መጥተው የረዱ አይደሉ እንደ ደቡብ የመን መድፍ እኮ ረድቶናል። ሶማሌ ጊዜ ኩባና ራሽያ ጋር ነው ፈርሰዋል።
እኔ ልልህ አሁን የፈለግኩት የውትድርናን እንትን ህብረተሰቡን በስነ ስርዓት በዛ በትንሽ በምናምን ሰራዊት ሊከበር የሚገባው ነው። አዎ፣ የሆኑ ፖለቲካዎች ይመጡና ነው እንትን የሚሉት። ከገንዘብ ገንዘብ የሚያገኘው ህይወቱን የሚሰጥ ነው። በረሃ ነው ቤተሰቦቹን ትቶ እኮ እንትን የሚለው 18 ዓመት፣ 20 ዓመት። እስቲ አስበው፣ ዛሬ በደርግ ጊዜ ነበር ስንት ያ ሰራዊት ግማሹ ቤተሰቡን እንደተወከ ነው፣ ግማሹ የፈረሰው፣ ግማሹ የት እንደቀረ ያልታወቀው። ለማ ብሎ ነው? ለግሉ ብሎ ነው? አይደለም። ለደሞዝ ብሎ ነው? እዚህ ውስጥ መጽሐፍ ውስጥ አለ የጀነራል ተስፋዬ ሀብተ ማርያም ታሪክ፣ እንዴት አድርገው፣ እንዴት ብለው፣ እንዴት ምን ምን ጀብዱ ሰርተው ወደር የሌለው የኢትዮጵያ ጀግና የተሸለሙ እንትን ናቸው። አለቃዬም ናቸው። በአንድ ወቅትም ብዙ ቦታ እንትን ብለን አውቃቸዋለሁ። እና እነሱ አሁን ለምን ለደሞዝ ብለው አይደለም፣ ይኸው እንደ ማንኛውም ተራ ሰው ይኖራሉ። እና ወታደር ተሸነፈ ማለት ሀገር ተሸነፈ፣ ሀገር ተዋረደ ማለት ነው።
ተቋሙ በተሟላ ዲሲፕሊን መጠበቅ አለበት። ተቋሙ ደግሞ አለ ሰው አይሆንም። ተቋሙን የሚመሩ ሰዎች በቂ እውቀት ማግኘት አለባቸው። አመራራቸው ተገቢ ነው፣ አስፈላጊ ነው ተብሎ ከታመነበት እነሱም ሊጠበቁ ይገባል።
ትክክል።
መልካም፣ ወደ ሪፎርሙ ነው የማመጣው። ሪፎርሙን ምን ይሉታል? አሁን የሚቀጥለውን ሪፎርም ምን ቢሆን ጥሩ ነው?
አዎ፣ ሪፎርሙ ምን ቢሆን ጥሩ ነው?
ብዙ ነገር አልፈናል። አሁን ኢትዮጵያ ብዙ ነገር አልፋለች። አብዮት አልፋለች። እንደገና ሌላ ደግሞ ቀጠል ያለ አብዮታዊ ዲሞክራሲ የሚልም ነገር ይዛ አልፋለች። አሁን ከዛ ለየት ያለ መንገድ ላይ ነው ያለነው። ወዴት እንደምንሄድ ባናቅም ምን መሆን አለበት ወደፊት?